ከደረስን በኋላ ይሄ ነው አይደለ ቤቱ አልከኝ። አሁን ከደረስን በኋላ ምን ልታመጣ ነው? እሺ አንድ ጊዜ ገባና ጥራት። አንድ ጊዜ ገባና ጥራትኝ። አይሁንልህ። አንዴ ገብተህ ጥራትኝ። እዛ የምትፈልግ ከሆነ እንደዛ የምትፈልግ ከሆነ እሷን
ዝንቧን የሚነካ ሰው አልወድም። ሰላሟን ፈለገች አይደለ? ሰላሟ የምታገኝበት ቦታ ላይ መጣች።
እዚህ ደግሞ መሆን የለባትም። ብዙ ነገሯን ታጣለች። እዚህ እኔ ማወቅ የምፈልገው ነገር አለ። ከዛ በኋላ እናውራት። ስለ እሷ ደግሞ አንተ ፈጣሪ አይደለህም እኮ የምታውቀው። እዚህ ጋር አሁን ልትነግረኝ ነው
ስለማውቃት ነው እኮ እኔ አሁን የለም በቃ ብዙ ነገሮች እኮ ስለ እኔ ጥሌ እንድናገር ትፈልጋለህ እንዴ?
አዎ፣ እዛች ጋር ስንሄድ እሷን ስናገኛት ብዙ ነገር አውራ።
አንቺ ሳምሪ፣ አንቺ ሳምሪ፣
ንቀት አይደለም እኮ መጣው።
ሳምራዊት።
እሷ እዚህ መቆየትም የለባትም ማለት
የራሷ ፍላጎት አይደል? የራሷ በራሷ ጊዜ መቆየት ከፈለገች ጥሌ ማስገደድ እኮ የለብህም። ገባህ? እኔ እዚች ጋር እኮ
የራሷ ፍላጎት መሆኑንና አለመሆኑን በምን አወቅ?
በቃ
በምን አወቅ? እሷ ነግራለች። እዩ ሕፃን አድርግ ልጅ አትሁን።
አንተም ስሜቴን እኮ እያከበርክልኝ ስላልሆነ እያከበርክልኝ አይደለም።
አላከብርልህም። ለምንድን ነው የማከብርልህ?
በቃ አንተ ሁሌ No.
ሲጀመር በክብር አስጨነቀኝ። Especially ደግሞ ስለ አንተ።
ጥሌ እኔ ልንገርክ ለአንተ ስለ እኔ እንደዚህ አክብሬ ነው ሁላ እንደዚህ ማውራው። በቃ ማውራት ራሱ እኔ ደክሞኛል። ገብቶሃል? እዚህ ድረስ እድል መታ ነበር። በእርግጥ ስልክ ምናምን አልያዝኩም እኔ። ምን እንደተፈጠረ ምናምን ነግራኛለች፣ አሳይታኛለች። ሽጉጥ ሁላ እስከ መማዘዝ ሁላቸውም ደርሰዋል። እኔ ይዞኝ ብዙ ብዙ ነገር ተፈጥሯል። ልዩም እስከ መጎዳት ድረስ ደርሷል።
እኔ አሁን ግዴታ ይዘንሽ መሄድ አለብን ምናምን እያልኩ ሳይሆን ያለውን ችግር መፍታት ነው ማለት እኔ በወንድሜ በኩልም ያለውን ችግር መፍታት
ብዙ ነገር እኔ ብዙ ነገር ነው ያጣሁት እዚህ በመሆኔ በጣም ብዙ
እኮ ለምን ታጫለሽ? አሁን ምክንያቱ ምንድን ነው? ማለት ሰላም ነው።
ከምንም በላይ ሰላም አይደል እንዴ? እኔ ሰላሜን እፈልጋለሁ። በቃ ቤተሰቦቼም ተጨናነቁ፣ ወንድሜም ቀን በቀን መጣላት ከነሱ ጋር። ስለዚህ ደግሞ እኔ ምንም ነገር አለማየትም አለመስማትም ነው እዚህ ድረስ እኔ ሀያቴ ጋር የመጣሁት።
እሺ እኔ
እዚህም ደግሞ እኔ ሀያቴን እየረዳኋት ነው። በቃ እኔ ደግሞ መምጣት በፈለግኩ ሰዓት ራሴ ያውቃለሁ አይደለ? ራሴ እመጣለሁ እዛ።
እኮ ይኸው እየሰማህ ጥሪ። በእኔ በኩል አሁን በእኔ በኩል ስህተት ተፈጥሮ ነው ይመስላል። አሁን ተናገሪ ማለት ሳምሪ፣ በእኔ አጥፍቼም ከሆነ እሱ ማወቅ የሚፈልገው ገብቶኛል። በቃ እኔ የሆነ በቃ ታላቄና ብዙ ነገር የሆንክልኝ ሰው ነህ፣ እንደፈለግክ ልትሆን ትችላለህ። ግን እኔ እሷን አንድ ነገር ላውራት እፈልጋለሁ። ሳምሪ ነይ አንዴ እስኪ።
ማንም የማያውቀን ያህል ያውቃል። ገብቶሃል? አንተ የምታወራው ነገር፣ አንተ የምታደርገው ነገር የእውነቴን ነው። ልብ አእምሮ ምናምን ንጹህ ከሆነ የምታደርገው ነገር እያንዳንዱን ነገር ልክ ከሆነ ገብቶሃል? እያንዳንዱን ነገር ልክ ከሆነ ከልብ አውራትና ይዛት ሂድ፣ ወደ ቤቷ ትመለስ። ይህንን ማድረግ አትፈልግም? አትችልም?
አረ ጥሌ በእግዚአብሔር ጫማዬን ረገጥኩ። እሺ ምንድን ነው የምናደርገው? አረ ጥሌ ጭቃ ውስጥ ከተትከኝ እኮ።
የትም ውስጥ ነው።
አተወል ማርያም ጫማዬ በጣም ተበላሸ።
አሁን ደርሰናል እኮ ደርሰናል።
እስኪ ስማ፣ እኛ እኮ አሁን እዚህ መምጣታችን እኮ ምንም የሚፈይደው ነገር የለም።
እኛ መምጣታችን ምንም የሚፈይደው ነገር የለም አትበለኝ።
ለምን እንደሆነ ታውቃለህ ጥሌ? በቃ እሱ አሁን በአእምሯ ፍላጎቷን እያደረገች ነው አይደል? የአእምሯ በቃ ይሄን ነገር ነው አይደል እሷ እየፈለገች ያለችው፣ ገባ?
እዩ፣ ይሄንን ብቻ አይደለም ፈልገው እሱ ያደረገችውን ሳይሆን በቃ አንዴ ብቻ ገብተን እናውራት።
እኮ ስለ እኔ አሁን ማውራት የማልፈልግበት ነገር እኮ አለ ጥሌ።
እኔ ደግሞ ማውራት የምፈልገው ነገር አለ። ወንድሜ ነህ። እኔ ደግሞ ማውራት የምፈልገው ነገር አለ። እሷን አግኝቼ ማውራት ፈልጋለሁ። አሁን ከደረስን በኋላ ጭቅጭቁ ምንድን ነው? በጣም ረጅም መንገድ ተጉዘን እኮ ነው የመጣነው።
እኮ እዚህ ጋር ከደረስን በኋላ ደግሞ የሆነ በቃ ነገሮች
እኮ አሁን ግባ ና ግባ። ምንም መድረቅ እኮ አያስፈልግም። እንድለማመጥ ነው የምትፈልገው?
ሁሌ እኔ እንደ ህፃን ልጅ ነው እንዴ የምታየኝ? እግዚአብሔር ሁሌ ህፃን ልጅ ነው።
አዎ ህፃን ልጅ ነህ። ግባ።
ኧረ በኢየሱስ ስም በቃ ስልክ አንዳንዴ እንኳን እኮ ለራሴ እኮ እንትን ልትለኝ ይገባል። ፍላጎት የለም።
አሁን አንዴ ብቻ አሳየኝ።
ኧረ ጥሌ በመድኃኒዓለም እሺ ቆይ ቀስ አድርገኝ አንዳንዴ እሺ እዚሁ እናውራ።
ምን እናውራ?
ምንም በቃ ስለ እኔ ምንም ነገር እኔ እዚህ ጋር መጥተህ ስለ እኔ ምንም ነገር እንድታወራ አልፈልግም። በቃ ገባህ አይደለ? እኔ የሆነ ያደረኩት አይነት ነገር የሆነ ስሜት እየተሰማኝ
Okay እሺ፣ በማን ምክንያት የመጣው ይመስላል?
እኮ እኔ አንተ
በማንም ምክንያት እኮ አልመጣሁም። እኔ ማውራት የምፈልገው ነገር አለ። አሁን ያ ሁሉ ነገር አቋርጠን ከመጣን በኋላ እዚህ ጋር ጭቅጭቁ ምንድን ነው?
እኔ ጭቅጭቁ ጭቅጭቁን ፈልጌ አይደለም።
መጀመሪያ ነበረ እኮ።
እኔ አሳየኝ እንጂ አብረን እንገባለን ብለኛል።
Okay አሳየኝ። አትወጣም። በቃ አንተ ለቀንም የምትወጣ ከሆነ ትወጣለህ፣ እዛ የምትሆን ከሆነ ትሆናለህ። እኔ ነኝ የማወራት።
እሺ ቆይ አሁን እኔ ምንድን ነው የምላት? እኔ ስንት ቀን ሆኗል እኔ እና እሷ ሲጀመር ከተገናኘን። ያ ወስፊ ጓደኛ ሁሉም እየመጣ የሆነ ነገር ይላታል። አሁን ደግሞ የልብ ልብ ነው የሚሰማት በጣም እንደዚህ መጥቼ ከለማመንኳት ማለት ነው።
አንተ ጋር ያለው ስሜት እንደዚህ ከሆነ እኮ ይሄን ያህል ውስጥ መግባት አልነበረብህም። የልብ ልብ ሌላ ነገር አትበል፣ አግኝተን እናውራት
እኮ የልብ አሁን የለም ይኸውልህ፣ በእንደዚህ እንትን ስትል ሳውራት ምናምን ወይ የሆነ ነገር ስናደርግ የልብ ልብ ይሰማታል፣ የሆነ ማይሆን ስሜት ይሰማታል።
ይሰማት። እኔ ማወቅ የምፈልገው ነገር አለኝ። ከዛ በኋላ እናውራት። ስለ እሷ ደግሞ አንተ ፈጣሪ አይደለም እኮ የምታውቀው። እዚህ ጋር አሁን ልትነግረኝ ነው
ስለማውቃት ነው እኮ እኔ አሁን የለም በቃ ብዙ ነገሮች እኮ ስለ እኔ ጥይጥል እንድናገር ትፈልጋለህ እንዴ?
አዎ፣ እዛች ጋር ስንሄድ እሷን ስናገኛት ብዙ ነገር አውራ። እሷን ብዙ የምታወራው ነገር አለ። አንተ ብቻ የተጎዳ አታስመስል።
ምን እኔ
በቃ አንተ ብቻ የተጎዳ አታስመስል። አሁን ያ ሁሉ ነገር ለፍተን ከመጣን በኋላ ለምን ነው የምትጨቀጭቀኝ? እዩ እኔ ራሱ እኮ ድክም ብሎኛል።
እኔም ደክሞኛል። በቃ ስልክ እኔ ማውራት አልፈለኩም እኮ ነው። እኔ አኮሪ እኔ ምንም በቃ ከፈለክ እኔ ይኸውና ቤቱ ከፈለክ አውራ፣ ከፈለክ የፈለከው ማለት ይችላል
አሁን እሺ ምንድን ነው የምትፈልገው? እኮ። ይሄ ከሆነ ቤቱ አንድ ጊዜ ገብተን እናውራት። ምን ችግር አለ ገብቶ ማውራት? እዩ ይሄን ያህል የሚያበሳጭ ነገር ነው? እየሰማኝ ነው? ከአንተ በላይም እኮ እኔ በኋላ ያለው አሁን ገብተን የምናወራው ከሆነ እናውራ። አሁን ከደረስን በኋላ ይሄ ነው አይደለ ቤቱ አልከኝ። አሁን ከደረስን በኋላ ምን ልታመጣ ነው?
በእግዚአብሔር ጥልኝ አሁን እኔ ምን ብዬ ነው የምጠራት?
እሺ አንድ ጊዜ ገባና ጥራት።
እንደዚህ አይነት ነገር አንተ ግን ማርያምን እንደዚህ አይነት ነገር እኮ አይሆንልኝም ጥሌ ታውቃለህ።
አንድ ጊዜ ገባና ጥራትኝ። አይሁንልህ፣ አንዴ ገብተህ ጥራትኝ። አሁን ለምንድን ነው እኔ የምታስጨንቀኝ?
እሺ ምንድን ነው አሁን?
ገብተህ ብቻ ጥራት።
እኔ ለምንድን ነው አንተ የምትጋፋኝ?
እኔ ገብቼ መጥራት እኮ አያቅተኝም፣ ግን በደንብ አንተዋወቅም ከኔ ጋር ገብቶሃል አይደለ?
እኮ ለምንድን ነው የምትጋፋኝ?
እየተጋፋሁህ አይደለም እዩ፣ አንዴ ግባና ጥራትኝ።
እሺ አንዴ አትጩህ ውስጥ ላይ በማርያም ወይኔ
በኢየሱስ ምን ፈልገሃል አንተ?
እኔ አንተ እግዚአብሔር እኮ እንደዚህ አትጩህ አንዴ። እሺ ቆይ መጀመሪያ እኔ እናንተ እናውራና
እኔ ይኸውልህ እዩ ከአንተ ጋር ላወራ አልመጣሁም እዚህ ጋር። እሷን ገብተህ አንዴ ብቻ ጥራት። ከዛ በኋላ ሶስታችንም ባለን እንዴት ነው የሚያደርግህ? እንዴት ነው የሚያደርግህ?
ምን አደረኩኝ አሁን? ምን አደረኩኝ? እኔ ደግሞ ሁሌ በቃ እኔ ላይ
እንዴት ነው የሚያደርግህ? መመናጨቅ ምናምን እኔ ላይ ነው።
ኧረ ጥሌ በማርያም
አንድ ጊዜ ገብተህ ጥራት በእግዚአብሔር።
ኧረ ጥሌ እኔ ከፈለክ እግዚአብሔር እኔ የሆነ ሰው ጠርቼ እንትን እላለሁ። እኔ በቃ
እዩ እያዳመጥከኝ ነው፣ ግን እኔ ልትረዳኝ እኮ አልቻልክም። ከዛ እንኳን መጥቼ እኮ ብዙ ነገር ማስተካከል የምፈልገው ለአንተ ብዬ ነው እንጂ ይኸውልህ አንድ ደቂቃ አይፈጅብኝም፣ ለቅቄ እሄዳለሁ። ከዛ በኋላ እዚህ የፈለግከውን ልትሆን ትችላለህ። እያዳመጥከኝ ነው? የፈለግከውን ማለት ነው። ምንም ልትሆን ትችላለህ። እያዳመጥከኝ ነው? ስሜቴን ታግሼ በጣም ብዙ ነገሬን ታግሼ እዚህ ድረስ የመጣሁት ለማንም ብዬ አይደለም፣ ለአንተ ብዬ ነው። አሁንም ቢሆን ገብተህ ጥራትኝ፣ ከዛ በኋላ እናውራ እንጂ የመሄድ ችግር እንደሌለብኝ ታውቃለህ አይደለ? ጭራሽ ስሜት አታድርገኝ እኮ አንድ ገብተህ ጥራትኝ።
እኮ
ለምንድን ነው አንተ?
ኧረ ጥሌ በሚካኤል እኔ እኮ ያልኩህን አንዴ ስማኝ እሺ።
ምንድን ነው የምሰማው?
ስለምናወራው ነገር ነው። ቢያንስ የለም እኔ ምንም
ስለምናወራው ነገር እኔ ለአንተ አልነግርህም። እሷ ባለችበት አዎ ህፃን ልጅ ነህ።
እሺ። እኔ ሁሌ ህፃን ልጅ ነኝ ጥሌ። ኦ አንተ ሁሌ እንደፈለግክ ነው ይዘህ የምትሄደው።
እንደፈለግኩ አይደለም። ማስተካከል ያለብኝን ነገር ማስተካከል ፈልጋለሁ። አንድ ጊዜ ገብተህ ጥራትኝ።
አንዴ ስማኝ እሺ።
አሁን ይኸውልህ የሰው ግቢ ነው ያለ ነው። ስንጨቃጨቅ እንኳን ሰዎች ሌላ ቤተሰቦቿ ወጥተው ምናምን ሌላ ነገር እንዳይ ገብቶሃል። አንድ ጊዜ ገብተህ
አንተ በኔ ቦታ ብትሆን ገብተህ ጠራት ነበረ።
ለምን አልጠራትም? ምን አድርጊያታለሁ?
ታላቅ በሆነና እኔ
ምን አድርጊያታለሁ? ምን አድርጋኛለች? ገብቼ መጥራት ምን ችግር አለ? እኔ በእኔ ስለማያምር ነው። ገብቶሃል። አንዴ ግባና ጥራት፣ ከዛ በኋላ እዚች ጋር ማውራት በቃ አለቀ። ቶሎ አውርተናት
እንሂድ። እኔ ሲጀመር የለም በቃ አንተ እንደዚህ አይነት ነገሮች ውስጥ አትግባ ብለኛል። አሁን ቢያንስ ራሴ ይርቅ ያለው
ይኸውልህ ስለምን እንደምናወራ እሷ ባለችበት እነግርሃለሁ። ስለምን እንደምናወራ አንዴ ከአንተ የሚጠበቀውን ነገር ብቻ አድርግ። እንደ ታላቅ ደግሞ እየለመንኩ ነው። ከዚህ በላይ ግን ትዕግስቴን አታስጨርስም። የሰማኝ ነው። ከዚህ በላይ ትዕግስቴን አታስጨርስም። አሁን አንድ ጊዜ ገብተህ ጥራት። ስንጨቃጨቅ እንኳን ሌላ ነገር ነው የሚመስለው። ጭራሽ አደግክ አይደለ? እንዲህ እንዲህ ምናምን ማለት ጀመር።
አንቺ ሳምሪ አንቺ ሳምሪ
ንቀት አይደለም እኮ መጣው አክብረህ እንዳደግከው ሁን እንጂ አክብረህ እዛች ጋር ጠጋ ብለህ ጥራት እንጂ የልብህን
ሳምራዊት
ሰላም ነው። እንዴት ነህ? እዩ እንዴት ነህ?
ሰላም አትላት ነው እኔ ስላለው ምንድን ነው እንደዚህ የምታሸው?
ምን አልኩኝ ጥሌ፣ በመድኃኒዓለም ወይኔ ዛሬ ቀን እኔ በቃ ለመጣ ልታስብለኝ ነው እንዴ? ይኸው እያናገ እየመጣሁኝ አይደል? ይዘኸኝ አልከኝ።
በቃ ማግኘት ፈልጌ ነው።
ይኸው ሳምሪ፣ ይኸው
እኮ በስትክክል ሰላም በላት።
ይኸው በቃ ይሄን ነው።
አዎ ይሄንን ነው ፈልገው። ሰላም ነው።
አለ እግዚአብሔር ይመስገን።
በጣም ደክሞ ነበር።
በሰላም ነው?
በሰላም ነው ማለት እኔ መምጣት አይጠበቅብኝ ነበር መሰለኝ፣ ግን
አይ ሳይክ እኮ የሆነ ችግር ተፈጥሮ ነው የመጣችሁ መሰለኝ።
አይ normal ነው፣ ምንም ችግር አልተፈጠረም። ለአጋጣሚ ሆኖ እኔ ነኝ መምጣት ነው የፈለኩትኝ። ብዙ ነገር መስተካከል አለበት ብዬ አስቤያለሁ። ማለት የሚጠቅመውን ነገር እናደርጋለን ብዬ ስላሰብኩ ነው ይዤው የመጣሁት ማለት ነው። ቀና በል እንጂ
እኔ እኮ ምንም ስለሚጠቅመኝ በቃ እኔ የራሴ የሚጠቅመኝን ነገር እያደረኩኝ ነው ያለሁት።
ቀድመህ ተረጋጋ። ገብቶሃል? ቀድመህ ለመረጋጋት ሞክር። እኔ የመጀመሪያው ነገር ምንድነው፣ በጣም ብዙ ነገር እያየሁ ነው። በጣም ነፍ ነገር ማለት ነው። እንደ ታላቅ ወንድም እኔ ብለህ ልትሰማም አልቻልክም ምናምን እዚህ ድረስ ገፍቼ የመጣሁት በቃ መሆን ያለበትን ነገር እናደርጋለን ብዬ ስለማስብ ነው። ገብቶሃል አይደል? ሳምሪንም ማግኘት እኮ አይጠበቅብኝም ነበር፣ ግን ብዙ ነገር ደግሞ ያስጨንቀኛል። ወንድሜ ስለሆንክ ለአንተ ብቻ መጨነቅ የለብኝም። ገብቶሃል? መስተካከል ካለበት ደግሞ ሁሉም ነገር ነው መስተካከል ያለበት። እሷ እዚህ መቆየትም የለባትም ማለት
የራሷ ፍላጎት አይደለም። የራሷ በራሷ ጊዜ መቆየት ከፈለገች ጥሌ ማስገደድ እኮ የለብንም። ገባህ? እኔ እዚች ጋር እኮ
የራሷ ፍላጎት መሆኑንና አለመሆኑን በምን አወቅ?
በቃ
በምን አወቅ? እሷ ነግራለች። እዩ ሕፃን አድርግ ልጅ አትሁን።
አንተም ስሜቴን እኮ እያከበርክልኝ ስላልሆነ እያከበርክልኝ አይደለም።
አላከብርልህም። ለምንድን ነው የማከብርልህ?
በቃ አንተ ሁሌ
ሲጀመር በክብር አውራ፣ በስትክክል አውራ፣ በስትክክል አውራ። የምታወራው ነገር ምንም እየተመቸኝ አይደለም። የአንተን ጉዳት ብቻ ሳይሆን ማየት ያለብህ እሷ እዚህ መቆየቷ ማለት በጣም ብዙ ነገር ለቃ እንደመጣች ምናምን ብዙ ሰው ሲያወራ ሰምቻለሁ። Plus ደግሞ የሆነ ይመስለኛል ሌሎችም ቪዲዮዎችም አይቻለሁ። ማለት መጥተው እስከ መውሰድ ድረስ የደረሰ ነገርም አይቻለሁ። ብዙ ነገር ማለት ነው።
እኮ እኔ እኮ ነኝ ወንድም ጥሌ፣ በቃ ከኔ ጎን ነው አልቆም የሚገባው
ማለት ስለሆንክ ብቻ እሷም እየተጎዳች ከሆነ ከእሷም ጎን ቆማለሁ።
እንደዛ ብቻ ሳይሆን ጉዳቷን እኮ እኔስ ጉዳት ላይ ነበርኩኝም። እኔ እሷን መጥቼ እንደማንም ነይ ሂጂ ምናምን ብዬ ማለት አቅቶኝ ይመስላል። እንደማንም መጥቼ ነይ እንሂድ ምናምን ብዬ ማለት አቅቶኝ ይመስላል። እኔ እዛ ሐኪም ቤት ለምን እሷ ለምን check አላደረገችኝም?
ለምን አላደረግም?
እኔ አሁንም ቢሆን እንሂድ ምናምን ልትሉኝ አይደለም የመጣችሁት አይደለም። ሳያችሁም ደንግጫለሁ ምን ተፈጠረ ብዬ። ሁለተኛ ነገር ደግሞ እኔ ወደ ከተማ አልመለስም፣ ወደ ቡታጀራ አልሄድም። በቃ ያለውን ችግር ይኸው እስካሁን እያየህ ነው አይደለም። ሲቀጥል ደግሞ እኔ እዚህ ጋር ራሱ ቆሜ አንተ ማውራት እኔ በጣም ይከብደኛል። በቃ ያለውን ነገር አንተ ታውቃለህ። ችግር ተፈጥሮ ነው ለዩ ራሱ ብለክ ካዳማ የመጣኸው አይደለም። ስለዚህ ደግሞ ነገራቶች እየተስተካከሉ አይደለም። በቃ እኔ ደግሞ እዛ ሆኜ የባሰ ነገራቶች እየተበላሹ ስለሆነ እኔ በራሴ የራሴን ሰላም ነው የምፈልገው። ቤተሰቦቼም ተጨነቁ፣ ወንድሜ ማይሆን ሁኔታ ውስጥ እየገባ ነው። ለዛ ደግሞ እኔ እዛ ሆኜ ነገራቶችን ማበላሸት አልፈልግም። የዚህ ሁሉ መንስኤ ምክንያት እኔ የመሲል እየጎዳው ነው። እኔ እዛ ተቀምጬ ብዙ ብዙ ነገር አለ። በቃ እንዲህ ለሰው ማላወራው ጓደኞቼ መጥተዋል፣ እዚህ ያልመጣ ሰው የለም። ግን እኔ የራሴን ሰላም ነው የምፈልገው። በቃ እዛ ሆኜ እኔ ተጨናነኩ፣ ማይሆን በሽታ ውስጥ ገባሁ። ለዛ ደግሞ አሁንም ቢሆን እኔ እነሱ ሰላም ካልሆኑ እኔ ወደዛ የምመለስበት ምክንያት ምንም ነገር የለም።
እኮ ምንም የተፈጠረ
አይደለም እዩ
ማለት ሳምሪ ምን አለ መሰለሽ በጣም ብዙ ነገር ማስተካከል እፈልጋለሁ። አንቺ አሁን እዚህ በመሆንሽ ይመስለኛል ምንም አትጠቀሚም። ቤተሰብ አለ እዛ፣ እዚህም ቤተሰብ ቢሆን እዛም ቤተሰብ አለ፣ class ሊኖር ይችላል፣ ብዙ ነገር አለ። ያ ሁሉ ነገር ደግሞ ለቀሽ መምጣት የለብሽም። ማለት እኔ አሁን ግዴታ ይዘንሽ መሄድ አለብን ምናምን እያልኩ ሳይሆን ያለውን ችግር መፍታት ነው ማለት እኔ በወንድሜ በኩልም ያለውን ችግር መፍታት
እኔ ብዙ ነገር የሚያጣሁት እዚህ በመሆኔ በጣም ብዙ
እኮ ለምን ታጫለሽ? አሁን ምክንያቱም ምንድን ነው ማለት
ከምንም በላይ ሰላም አይደል እንዴ? እኔ ሰላሜን እፈልጋለሁ። በቃ ቤተሰቦቼም ተጨናነቁ፣ ወንድሜም ቀን በቀን መጣላት ከነሱ ጋር። ስለዚህ ደግሞ እኔ ምንም ነገር አለማየትም አለመስማትም ነው እዚህ ድረስ እኔ ሀያቴ ጋር የመጣሁት።
እሺ እኔ
እዚህም ደግሞ እኔ ሀያቴን እየረዳኋት ነው። በቃ እኔ ደግሞ መምጣት በፈለግኩ ሰዓት ራሴ ያውቃለሁ አይደለ? ራሴ እመጣለሁ እዛ።
እኮ ይኸው እየሰማህ በእኔ በኩል አሁን በእኔ በኩል ስህተት ተፈጥሮ ነው ይመስላል። አሁን ተናገሪ ማለት ሳምሪ፣ እኔ አጥፍቼም ከሆነ እሱ ማወቅ የሚፈልገው ገብቶኛል። በቃ እኔ የሆነ እኔ መጥቼ ስላልጠየቅኩሽ፣ እኔ መጥቼ እኔ ስላላልኩሽ እሱ እኔ እንትን ለማለት ነው ማለት እኔ ጥፋት እንዳጠፋሁብሽ አይነት ነገር ተሰምቶት ነው። እኔ እርግጠኛ ነኝ ሊሆን የሚችል እኔ ጥፋት አጥፍቼብሻለሁ። እኔ ጥፋት ካጠፋሁብሽ ልጥፋ፣ የምሬ ነው serious እግዚአብሔርን። እንደገና እኔ ደግሞ ያልመጣሁበት ሌላ ምክንያት ደግሞ ጭንቅላቴን ተሰፍቼ ነበር ያውቃል። እሱ ነው ሲንከባከበኝ ሲያስታመመኝ የነበረው። ሌላ አንቺ እንኳን ቢያንስ እኔ ብዙ ነገሮች እኔ ሳምሪ እግዚአብሔርን ስለ አንቺ ብዙ ነገሮች ማውራት የምፈልገው ነገር አለ። እንኳን በቃ በግልጽ ነገሮችን ማውራት እፈልጋለሁ።
አውራ፣ ለምን አታወራም?
ገባ? እዚች ጋር እኮ የሆነ የእሷ ብቻ አይደለም ህይወት፣ የኔም ህይወት ነው። እዚህ ጋር እኔና እሷን ያገናኘን እኮ ምንም እንትን አይደለም። በቃ እግዚአብሔር ነው ያገናኘን። እግዚአብሔር
እኔ ይኸውልህ በጣም ብዙ ነገር እያስጨነቀኝ Especially ደግሞ ስለ አንተ።
No.
ጥሌ፣ እኔ ልንገርህ ላንተ ስለ እኔ እንደዚህ አክብሬ ነው ሁላ እንደዚህ ማውራው። በቃ ማውራት ራሱ እኔ ደክሞኛል። ገብቶሃል? እዚህ ድረስ እድል መታ ነበር። በእርግጥ ስልክ ምናምን አልያዝኩም እኔ። ምን እንደተፈጠረ ምናምን ነግራኛለች፣ አሳይታኛለች። ሽጉጥ ሁላ እስከ መማዘዝ ሁላቸውም ደርሰዋል። ይዞ እኔ ብዙ ብዙ ነገር ተፈጥሯል።
ማለት እኔ አንቺ በማንኛውም ሰዓት ላይ ከጎንሽ የነበርኩኝ ሰው ነበርኩኝ አይደል?
አውቃለሁ።
የአንቺ ጉዳት አስጨንቆኝ እንትን የምል ሰው ነበርኩኝ።
እስኪ ያልመጣችበትን ምክንያት
እኮ እኔ ቢያንስ እንኳን text እኮ በቃ ስልክ እንኳን አይኑርሽ፣ በሆነ ሰው እኮ መልእክት ይላካል። ገባሻ? እንደዚህ እንኳን እግዚአብሔር አተረፈ ይባላል።
ብዙ ነገር እንደምጠብቅ እኮ አውቃለሁ። ግን እኔ እዛ መጥቼ ብጠይቅ ምናምን ለምን ጠየቅሽ ወይ ብሎ ሚላ ይመጣብሃል። ብዙ ነገር አለ። ያንን ሁሉ ነገር አስቤ ነው እንጂ እኔ አንተ ጋር መጥቼ አለመጠየቅ ምን አለ ማለት አይደለም።
ያ ሁሉ ሰው እየመጣ ሲጠይቀኝ አንቺ ግን check ያላረግሽኝ ለእኔ ምንም አይነት ስሜት ስለሌለሽ እኔም በቃ የራሱ ጉዳይ
በቃ አንተ ለምን አልጠየከኝም የት ገባች የት ወጣች ብዬ ማለት አለብኝ
እና እኔ ጉዳት ላይ ነኝ አንዴ ብዬ እመጣለሁ። ስልክ የለሽም፣ ስልክ
አትበጥብጥ፣ ቀስ ብላችሁ አውሩ። የምታወሩ ከሆነ አሁንም ችግራችንን ለመፍታት እንጂ እኮ ሌላ ነገር እኮ አይደለም። በጣም በመሀል እየተጎዳ
ወደ ድሮ ህይወቴ አልመለስም። በቃ እኔ የራሴ አሁን በዚህ ሰዓት በቃ የራሴ አሪፍ የሆነ ነገር ላይ ነው። በቃ ወደ ድሮ ህይወቴ መመለስ አልፈልግም።
የእሷ ጉዳትስ እሷ እዚህ ለእናንተ ስትል በቃ ከከተማ ወጥታ ምናምን መኖር አለባት። ማንም እኮ አይደላችሁም እዩ እናንተ ማንም ማለት ነው። እግዚአብሔር ምስክሬ ነው። ማንም አይደላችሁም እንዴ። እሷ ልትጎዳ የምትችለውን ነገር እንኳን ማሰብ የማትችሉ እኮ ናችሁ።
እኔ ልክ ችግር የለም፣ የኔ መጎዳት የኔ ምንም ሆን ችግር የለም። ግን እነሱ ብቻ እኔ ሰላም ይሁኑ፣ አንዳቸው ለአንዳቸው
ሳምሪ፣ እኔ የምፈልገው ነገር ይኸውልሽ፣
እኔ በእኔ ምክንያት ደግሞ አብሶ ምንም እንዲሆኑ አልፈልግም። በቃ ምንም አይነት ነገር እኔ የሆነ ነገር ስሰማ ማልጨነቅ ነው የሚመስላችሁ? እዩ ምንም ነገር ማላስብ ነው የሚመስላችሁ?
እኔ እኮ በጊዜው ሳምሪ ለምን እኔ እኮ በጊዜው እኮ ደስተኛ ነበርኩኝ። እያደረግን የነበረው ነገር እዩ የነበረው ነገር እኮ ደስተኛ ነበርኩኝ እኮ።
እሺ
ለምን አተረች በቃ ይኸው ነገሮች እኮ በቃ ነገሮች አሉ በቃ ሌላ ህይወት እንደዚህ አይነት ነገር ማድረግ ከባድ ነው።
እኔ ደስተኛ አልነበርኩም
ይህን ነገር እኮ ተገናኝቶ ማውራት አይቀርም
እኮ እያወራን እኮ ነው። አሁን ለዚህ አይደል እኔ መገናኘት አለ ብዙ ነገሮች ማውራት
ባትገናኝ ኖሮ እንደዚህ ታወራት ነበር።
እኮ ብዙ ነገሮች ማውራት
በቃ ፈቶ ማሄድ ነው። እሷም ወደ ላይ
ከነ ምናምን ምንም ነገር አልፈልግም። ጥሌ
እሱ ያንተ መብት ነው። አንተ እንደዚህ ስላልክ ስለተወራጨ ስለተመናጨክ እኮ ምንም እኮ አይፈጠርም። እየሰማኸኝ ነው አይደለ? ጭራሽ ደግሞ የማላውቀው እዩ እየሆንክብኝ ነው ምን አይነት የሆነ መንፈስ እንደገባብህ ላይ እኔ አላውቅም።
እኮ ታዲያ
የእውነቴን ነው የምልህ።
ገፍተኸኝ ነው አይዘኸኝ የመጣው።
ገፍቼ ይዤስ ብመጣ እንዴ የትም እኮ ብወስድስ ፍላጎትህን አይደለም እኔ የአንተን መጎዳት ብቻ አይደለም ማዳምጠው እኔ እዩ አንተ ወንድሜ ስለሆንክ ስለተጎዳ ብቻ እቺም ልጅ እኮ ምንም መጎዳትም የለባትም። በዚህ ልጅ የመጣ ደግሞ ቤተሰቦቿን ለምን ወንድሟ መጥፎ ነገር ውስጥ ይገባል?
በእኔ ምክንያት በቃ እንድትጨቃጨቅ
ማንም እንዲጎዳ እኮ መፈለግ የለብህም። At least እንኳን ብትችል እቺ ልጅ በቃ support ነው ማድረግ ያለብህ። በጣም ብዙ ሰዎች እኮ መጥተው ሲጠይቋት እንኳን አንተ ስለተጎዳ ስላልጠየቀች እሷ ያለችበትን condition ምን ታውቃለህ? ምን ታውቃለህ? ስልክ አትደዋወሉም፣ ያለችበትን ቦታ ታውቃለህ። ኔትወርክ የሌለበት የማይደዋወሉበት ቦታ እንዴ በጣም እኮ አንተ እኔ እንጃ ማሰብ ተስኗል መሰለኝ። የእውነቴን ነው። በጣም ማሰብ ተስኗል። እንደዛ የምትፈልግ ከሆነ እንደዛ የምትፈልግ ከሆነ እሷን
ዝንቧን የሚነካ ሰው አልወድም። ሰላሟን ፈለገች አይደለ? ሰላሟ የምታገኝበት ቦታ ላይ መጣች።
እዚህ ደግሞ መሆን የለባትም። ብዙ ነገሯን ታጣለች እዚህ ከሆነች አይደለ? እኔም ስሰማ ነበረ እኮ እዛ ሆኜ ገብቷል አይደለ? ብዙ ነገሯን ታጣለች። At least እንኳን እቺ ልጅ በእናንተ ችግር ነው እዚህ የመጣችው። በቃ ወደዛ የምትመለስበትን ነገር አመቻች። ብዙ ሰው መጥቶ ጠይቋትኛል። አንተ አሁን በጣም ኋላ የነበረውን ነገር ከምታስብ አሁን መደረግ ያለበትን ነገር ማድረግ አለመፈለግ አለመሆን መብትህ ነው። ከማንም ጋር ገብቷል። ሰላም ነው የሚሻለው ከማንም ጋር። ግን እቺ ልጅ እዚህም ያለው ቤተሰቧ ነው፣ ግን እዛ ብዙ ስራ ትሰራለች። ይህንን ነገር አስተካክል። እኔ ከአዳማ እዚህ የምመጣው አንተን ቦታ አደርጋለሁ ብዬ ነው። ሌላ ምንም እኮ አይደለም። ሰላም እንድትሆንልኝ አደርጋለሁ ብዬ ነው። ገብቶሃል?
ይኸውልህ ጥሌ፣ እሱ እኔ የሚጠብቅበት ቦታ አለ፣ እኔ የሚጠበቅኩት ቦታ አለ። ገብቶሃል አይደለም? ብዙ ነገሮች ደግሞ እኔ ስለ ታውቃለህ፣ ከመጣክ በኋላ ከኔ ጋር ተገናኝተን አናውቅም አይደለ? የመጀመሪያችን ነው። እዛ ሆኜ መተ ችግር እንደተፈጠረ ምናምን አይቻለሁ። ስለ ብዙ ነገሮችን መተህ ታውቃለህ፣ አይተሃል አይደለ? ስለዚህ እኔ አሁን ደግሞ እነሱ ሰላም ሳይሆኑ እዛ እንደገና ሄጄ እኔም የችግር እንትን መሆን አልፈልግም፣ አልሄድም። እኔ እዚህ ደግሞ አጨቅጭቀው በቃ ብዙ እንትን አትባባሉ።
እኔ እኮ ሳምሪ እሱን መጨቅጨቅ እኮ ፈልጌ አይደለም፣ ብዙ ነገር ማስተካከል ፈልጌ ነው እንጂ ምንም ነገር አይጨንቀኝም። ገብቶሃል? እዩ እኔ አሁን ማለት እኔ ወንድሜ ነህ እስከ ጥግ ድረስ አውቃለሁ። ማንም የማያውቀን ያህል አውቃለሁ። ገብቶሃል? አንተ የምታወራው ነገር፣ አንተ የምታደርገው ነገር የእውነቴ ነው። ልብ አእምሮ ምናምን ንጹህ ከሆነ የምታደርገው ነገር እያንዳንዱን ነገር ልክ ከሆነ ገብቶሃል? እያንዳንዱን ነገር ልክ ከሆነ ከልብ አውራትና ይዛት ሂድ፣ ወደ ቤቷ ትመለስ። ይህንን ማድረግ አትፈልግም? አትችልም?
እኔ እንደዛ አላልኩም። በቃ እኔ ስሜቷ
አይ ስሜቷን ብቻ ሳይሆን አንተ ማድረግ ትችላለህ አትችልም?
እኔ ይኸው እየለመንኳት እኮ ነው። አሁንም ጥሌ ማለት መሄድ የምትፈልግ ከሆነ አሁንም ቢሆን
ሳምሪ መሄድ አትፈልጊም?
ፈልጋለሁ፣ ግን የራሴ ምክንያት አለ ማልሄድበት። ማንም የማያውቀው እነሱ የማያውቁት ምክንያት አለኝ እኔ ማልሄድበት።
ሳምሪ እኔ እስከማውቀው ድረስ ምንም ማለት ምክንያትሽ እስከማውቀው ድረስ ወንድምሽም የሚጣላበት በቃ ሸሽተሽ የመጣሽው ነገር በዚህ ነገር እንደሆነ ነው የማውቀው። ከዚህ ውጪ ምንም አይነት ምክንያት ሊኖርሽ አይችልም ብዬ ነው የማስበው። I don't know ሌላ ምክንያት ካለሽ አላውቅም፣ ግን ይህንን ምክንያት ስለሆነ ነው ወንድሜንም ይዤ መጥቼ
ማለት የራሴ ምክንያት ስላለኝ ነው እኔ ማልሄደው። ሌላ የተለየ ምክንያት ስላለኝ ነው እኔ ማልሄደው ወደዛ።
ወንድምሽ ከእዩ ጋር የሚጣላበት ምክንያት ውጭ ያለሽ ምክንያት ሌላ ምክንያት ሳምሪ?
አለኝ። ማንም ማያውቀው ማንም ያልተረዳኝ ምክንያት አለኝ። ያ ነገር ደግሞ እንዲህ ብዬ ለማንም ላስረዳም
ማስረዳት አይጠበቅብሽም። የራስሽን ምክንያት ማስረዳት አይጠበቅብሽም። እኔ personally እንድትሄድ እፈልጋለሁ። ገብቶሃል? አዩ አንተ ደግሞ ከልብ
እፈልጋለሁ። እኔም እዛ እንድትሆን ትምህርቷን
የምትፈልግ ከሆነ ደግሞ ከልብ አውርታት በንጹህ ማንነት ማለት ይሄ እንደዚህ ይሄ አሁን የምታሳየው ጋጣ ወጥ ባህሪን ምናምን ትተህ ማለት ነው። እኔ ችዬ ያለው ገብቶሃል አይደል? ሲብስ ደግሞ ምን እንደማደርግ ታውቃለህ። አሁን ያለውን ባህሪን ትተህ ትክክለኛው እዩ ሆነ አውራት፣ ትክክለኛው እዩ ሆነ እማቀን እዩ ሆነ ማለት ነው። ከዛ በኋላ ልጅቷን በቃ ወደ ቤቷ ይዛሃት ሂድ፣ ትመለስ። ነግረኛል፣ ብዙ ነገር ነግረኛል። Class እንዳለባት ብዙ ነገር እዛ ስራ እንደምትሰራ ምናምን፣ ይሄ ሁሉም ነገር ለምን ታጣለች? የምታጣው ደግሞ በእናንተ በቃ የማይረባ ነገር በማድረግ ነው። ሌላ ነገር እኮ ምንም ነገር የለም። በመሀል እቺ ልጅ መጎዳት የለባትም።
እኔም እንድትጎዳብኝ እኮ አልፈልግም ሳምሪ።
የምትጎዳብህ ካልፈለክ
በምንም ተአምር ማለት ነው አይደለም። ማርያምን ማርያም ከልቤ እኔ በምንም ተአምር ሳምሪ ብዙ ነገር የሆነችልኝ ሰው ናት። ምንም ነገር እንድትሆንብኝ አልፈልግም። ምርጥ ሰው ናት። ከምንም በላይ ብዙ ነገር አይደለም እዚህ የሆነ በቃ የሆነ አቅም ቢኖረኝ እንደውም የተለያየ state አሜሪካ፣ ካናዳ የፈለገችበት ሄዳ እንድትኖርልኝ የምፈልግ ሰው ነኝ። ገባ? ብዙ ነገር የሚገባ የዋህ ሰው ናት። ምርጥ ሰው ናት። ብዙ ነገር
የሆነች ሰው ናት። እኔ ለኔ ያለክ ቦታ እኮ አውቃለሁ።
ይገባኛል።
እንደዛም ደግሞ እኔ ጋር ትልቅ ቦታ እንዳለ ታውቃለህ አይደለ?
በእኔ ምክንያት አሁን እኔ feel እያረኩኝ ያለሁት ከአንቺ እየራኩኝ በቃ በፊት ብዙ ነገሮች ስለነበራቸውም ነገሮች እየተውኳቸው የመጣ ብዙ ነገሮች በእኔ ምክንያት አንቺ እንድትጎጂ፣ የሆነ አደጋ እንዲደርስብሽ፣ ወንድምሽ ቤት ስትገቢ እንዲጨቀጭቅሽ ምናምን አልፈልግም። በቃ
እኔ በእናንተ ምክንያት አይደለም፣ በቃ የራሴ የሆነ ምክንያት አለኝ። አንተ ደግሞ ማንም ባልነበረኝ ሰዓት ነበር።
አይንሽ እኮ ያስታውቃል። በቃ ይሄ ነገር ውሸት እንደሆነ አይንሽ ያስታውቃል።
እኔ የራሴ አንተ ለኔ እኮ መልካም ሰው ነህ። ማንም ከጎኔ ሳይኖር አንተ እኔ ብቻ እኔ እንዴት ብዬ እንደምነግርህ አላውቅም። ለአንተ አንተ ለኔ ቦታ እንዳለ ከአንተ በላይ ደግሞ እኔ ያለኝ አይደለ እንዴ? ያን ደግሞ ደግሞ እኮ እንዲደበረኝ ሁሉ አልፈልግም
ታውቃለህ። ያ ምርጥ ሰውነትሽን እኮ እንደዛ እኮ እኔም እኮ ያንን ነገር ተረድቼ እኮ
የራሴ ምክንያት አለኝ። እኔ እዛ ማልሄድበት።
እሺ ማን ይምጣ? እሺ ኢዩኤል ይምጣ ወይስ ማን ይምጣ? ሚሊዮን ይምጣ?
እኔ አውቃለሁ ራሴ። ነገራችሁ ሲስተካከሉ እመጣለሁ። እዚህ እኮ እኔ
አይ አንተ አታስጨንቃትኝ። እኔ አሁን positive ነገሩን ነው የምፈልገው። ገብቶሃል አይደለ? እኔ ይዤ የመጣሁትኝም ማለት እናንተ ጋር ምንም ነገር እንዲፈጠር ስለማልፈልግ ነው። እኔ ከዚህ ውጪ ምክንያት አላውቅም። ስትነግረኝም የነበረው የማየውም ነገር ምናምን ይሄ የተጋጫችሁበት ነገር ምናምን በቃ እሷ ስልችት አድርጓት እንደመጣች ነው የማውቀው። ከዛ ውጪ ደግሞ እሷ የምታውቀው በጣም ብዙ ነገር ሊኖር ይችላል ከጀርባ፣ በጣም ብዙ ነገር ማለት ነው። እኔ በበኩሌ አታስጨንቃትኝ፣ ግን ሳምሪ ደግሞ እኛን ተረድተሽ እኔ በጣም በቃ ድክም ብሎኛል። ያው ራሴን እስከ መታመም ድረስ እየደረስኩ ነው። አሁን ራሱ እንደዚህ ሆኜ ማለት እኔ አላውቅም የሁሉ ነገር እንዴት እንደመጣ
እኮ ነገራቶችን ለማስተካከል ነው። ስራህንም ምናምን ትተህ አንድ ለወንድም ስትል አይደለም። እኔ እኮ እረዳለሁ፣ ግን እኔ በቃ ማስተካከለው ነገር አለ በራሴ እንዲስተካከል የምፈልጋቸው ብዙ ብዙ ነገሮች ስላሉ እኔ አልሄድም። አሁን እንደውም ፀሐይ ከሚበላችሁ ነው ቤት ግቡ፣ ቡና ይፈላ፣ ምግብ በልታችሁ ትሄዳላችሁ።
መግባቱ ሳይሆን
በዚህ ጉዳይ ግን እኔ ብዙ ማውራት የምፈልጋቸው ነገሮች አሉ። ቁጭ ብለን የሆነ ቦታ ላይ እንድንናገር እፈልጋለሁ።
እሺ ግቡ።
ከተቻለም እነ ዩኤል ጋር ደውልላቸው፣ ሁሉም ጋር ይደውልላቸው፣ ይምጡና ይህንን ጉዳይ ለአንዴና ለመጨረሻ ጊዜ መፈተነው ነው የሚሄድ የምፈልገው። ይህንን ነው
እዩ ነገርኩህ እኮ አትጨነቅ። እንደዚህ እኔ የራሴ ጉዳይ አለ ሌላ በቃ
ሳምሪ እዩ ተጨንቆ እዩ እኔ እንጃ እዩ መጨነቅ ካቆመ በጣም ቆየ። በጣም ረጅም ጊዜ ሆኖታል። አይደለም
ለአንተ ለምን ያውቀዋል አይደለም
ይሄ ባህሪን ከየት እንዳመጣ አላውቅም። የእውነቴን ነው የምልህ።
ወደ ቤት ግቡና ምግብ በልታችሁ ቡና ጠጥታችሁ አርፋችሁ ትሄዳላችሁ።
አይደለም ሳምሪ፣ ሳምሪ አይደለም፣ እንደዛ አይደለም።
እሺ ልበለኝና።
አይ አይደለም፣
እሱም እንደዚህ ከመንገድ መጥቶ ተው አንተ እሺ ተው ለእንግዳው እንትን አትልም።
አይደለም። እኔ ማውራት የምፈልገው ነገር አለ። አንዴ ሚሊዮን ብቻ እኔ እንጂ ምን ብዬ እንደምልሽ አላውቅም። ጥሌ ማውራት የምፈልገው ነገር አለ።
ማውራት የምትፈልገውን ነገር አውራ።
እሺ ስለዚህ እኔና እሷን አሁን እኔና እሷ ማለት አንተ ታላቄና ብዙ ነገር የሆንክልኝ ሰው ነህ፣ እንደፈለግክ ልትሆን ትችላለህ። ግን እኔ እሷን አንድ ነገር ላውራት እፈልጋለሁ። ሳምሪ ነይ አንዴ እስኪ።